በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ጽዮን፣ አይተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ በዚህ የሰበሰባችሁ እግዚአብሔር የምትወዱ እግዚአብሔር የሚወዳችሁ የክርስቶስ ቤተሰቦች እንደምን ዋላችሁ? አሜን። እግዚአብሔር አምላካችን በዚህ ስለሰበሰበን ስሙ የተመሰገነ ይሁን። እኛን ለርስቱ መረጠን የሚለውን ቃል ወስደን እግዚአብሔር እንደፈቀደ እንማራለን። ይህ ቃል የሚገኘው በመዝሙር 46 ቁጥር 4 ላይ ነው። ለርስቱ መረጠን እኛን ይላል እና በግዕዙ አግረረ ለነ አሕዛበ ወሕዝበ ኀረየነ ሎቱ ለርስቱ እና ይልና ስኖ ለያዕቆብ ዘአፍቀረ ይላል። ስለዚህ ይህንን አያይዘን እግዚአብሔር አምላካችን እንደፈቀደ እንማማራለን ማለት ነው። ለአባቶቻችን ሚስጥርን የገለጠ ለእኛም እንዲገልጽልን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ፈቃዱ ይሆንልን። እንግዲህ ቅዱስ ዳዊት እኛን ለርስቱ መረጠን ብሎ ተናገረ። እኛ ብሎ በዛን ጊዜ ለጊዜው የተናገረው እስራኤልን ነው። እግዚአብሔር እስራኤልን ሕዝቡ እንዲሆኑ ለርስቱ መርጧቸዋል። ሌላ ሕዝብ የሚሰማ ባልነበረበትና ብዙዎቹ ጣዖት አምላኪ በነበሩበት ጊዜ እግዚአብሔር ከጣዖት አምልኮ ለይቶ ለአብርሃም በገባው ቃል ኪዳን መሰረት ከ12ቱ በገባው ቃል ኪዳን መሰረት 12 ነገድ የሆኑትን እስራኤልን በያዕቆብ አማካኝነት መረጠ። ምርጫውን ስናይ በመጀመሪያ አብርሃምን መረጠ። አብርሃምን መርጦ ከቤተሰቡ እንዲለይ አደረገ። እግዚአብሔር ቀላቅሎ አይመርጥም። ሲመርጥ ለይቶ ነው፣ ውጡ ብሎ ነው። ከምትወደው አገር ከሕዝብ ከቤተሰብ ተለይተህ ውጣ ብሎ ነው የመረጠው። መምረጡንም በትእዛዝ አድርጎ ነው የመረጠው። እግዚአብሔር ዝም ብሎ አይመርጥም። የእግዚአብሔር ምርጫው ደግሞ ለሁሉም ነው። በእርግጥ በብሉይ ዘመን እስራኤላውያንን ለብቻ አድርጎ መርጧል። ለምን? ዘር መገኛው መምጫው ቃል ኪዳኑ የሚሰጥበት ቦታና ሰው ያስፈልግ ነበርና አብርሃምን መረጠው። ሲመርጠው በሕጉ ነው የመረጠው። ትእዛዝ ሰጥቶ ነው የመረጠው። እግዚአብሔር በግድ አይመርጥም። ማወቅ ያለብን እግዚአብሔር በግድ አይመርጥም። እግዚአብሔር ሲመርጥ በውዴታ ነው፣ በፈቃድ ነው። ወደን ፈቅደን እንድንገዛለት ነው የሚፈልገው እግዚአብሔር። ስለዚህ አብርሃምን ተለይተህ ውጣ ብሎ አዘዘው። ለመመረጥም ብቁ ሆኖ ተገኘ። ፈልጎታልና በሕሊናው እግዚአብሔርን ፈልጎ የሚያጣ ሰው የለም። በንጹህ ልቦና እግዚአብሔርን የሚፈልግ ሰው አያጣውም። በእርግጥ እግዚአብሔር እንደማይሰማ ዝም ይላል፣ እንደማያይ ዞር ይላል። እግዚአብሔር አንዳንዴ ዝም ይላል። እግዚአብሔር ዝም ብሎ ማለቱም ደግሞ ምን ያህል የልቦና ጽናት እንዳለንና ከእርሱ ጋር ምን ያህል እንደምንቆይ ስለሚፈልግ ነው። ቅዱስ ዳዊት ምን አለ? ቆይቼ እግዚአብሔርን ደጅ ጠናሁት ዘንበል አለልኝ ይላል። ቆይቼ ደጅ ጠናሁት። እግዚአብሔር ደጅ ሊጠና ያስፈልገዋል ማለት ነው። ደጅ የሚጠና አምላክ ነው። የሚለመን ደጅ የሚጠና ንጉሥ ነው እግዚአብሔር። ስለዚህ ሲመርጥ ሰው በፈቃዱ እንዲገዛለት ስለሚፈልግ ይመርጣል ማለት ነው። እግዚአብሔር በሌላ አይደለም የሚመርጠው። ሰው በፈቃዱ እንዲገዛለት እግዚአብሔር ስለሚፈልግ የሚመርጠው በምርጫ ነው። ምርጫ ሰጥቶ ነው የሚመርጠው ማለት ነው። ምርጫውን ይሰጣል። ሲሰጠው ምርጫ ምንድን ነው? ከምትወዱት ነገር፣ ነፍሳችሁን ሊያጠፋ ተጣብቆ ከሚያስቸግራችሁ ነገር ተለዩ ብሎ ይመርጣል። ያን ጊዜ ታዲያ የሰው ልጅ ይሄንን አስቦ ሰምቶ ተገንዝቦ የእግዚአብሔር ምርጫ መሆኑን አውቆ ድምፁን ሰምቶ ምን መሆን አለበት? መቁረጥ አለበት ማለት ነው። ቆርጦ ነው እግዚአብሔርን መከተል ያለበት ማለት ነው። መቁረጥ አለበት። ውሳኔው የሚመጣው ከሰው ነው፣ ከእግዚአብሔር አይደለም። እግዚአብሔር ወስኖ አያድንም። እግዚአብሔር እንደ ፍርድ ቤት በውሳኔ አያድንም፣ በምርጫ ነው የሚያድነው። ምርጫው ደግሞ ቃሉ ነው። ስለዚህ ተለይተህ ውጣ ብሎ መረጠው። አሁን ኀረየነ ሎቱ ለርስቱ፣ እኛን ለርስቱ መረጠ። ሲመርጥ ደግሞ እንዲሁ አይደለም። አንተ ከቤተሰብ ተለይቼ ይቺ የረገጥካትን ምድር እሰጥሃለሁ ብሎ ስንለይ ተመርጠን ምርጫውን ሰምተን ስንመጣ ሽልማት አለው ማለት ነው።
ሽልማት አለ። ያለ ሽልማት በዚህች ምድር ላይ የምንሰራው ነገር የለም። ለነገሩ ግን ስናደርገው ግን ከእግዚአብሔር ሽልማት እንቀበላለን ብለን ነው። እንደዛ ከሆነ ምን ይሆናል? ንግድ ነው የሚሆነው፣ ሰጥቶ መቀበል ነው። ስናደርገው ስለ እሱ ፍቅር ብለን ወደነው እርሱ አባታችን ስለሆነ ልንታዘዘው ይገባል ብለን የማንጠቅም ነን ብለን ነው ለእርሱ መገዛት ያለብን። ስለዚህ አብርሃም ተለየ። በመለየቱ ሽልማት አልጠየቀም። ውጣ ተባለ። ሽልማቱን የነገረው ማነው? እግዚአብሔር ራሱ ነው። መረጠው፣ ለየው፣ ሽልማቱን ነገረው። አሁን እዚህ ሀገር እንደዚህ አይነት ነገር ንግድ ማለት ነው። አሁን የዚህ ሀገር ልጅ ይሄ ነገር አድርግ ሲባል ምን ይደረግልኛል ብሎ የሚጠይቀው። የዚህ ሀገር ልጅ እኮ ሙስና ወይም ጉቦ ወይም ሌብነት የሚጀምረው በልጅነቱ ነው። ካሱ ሳይደረግለት አያደርግም። አፍቅሮ እንዲያደርግ ነበር የሚጠበቅበት ማለት ነው። እኛም አሁን እግዚአብሔር እንዲያደርግልን ነው እንጂ የምንጠብቀው ሳያደርግልን ለማድረግ አንበረታታም፣ አንጸናም። እንዲደረግልን ነው የምንፈልገው። ምን አደረክልኝ ነው የምንለው። ምን አደረግኩ ብለን አንጠይቅም። ስለዚህ አብርሃም አልጠየቀም ሽልማቱ ነው። ውጣ ሲባል ወዴት እንደሚወስደው አያውቅም፣ ወዴት እንደሚሄድ ግን ምን አለው? እኔ ወደማሳይህ ምድር ውጣ። እግዚአብሔር የሚያሳይ ምድር ደግሞ የለመለመ መስክ ነው አይደል? ቅዱስ ዳዊት እግዚአብሔር ምን አለ? እረኛዬ ነው፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። የዕረፍት ውኃ ወደምናገኝበት ነው የሚመራን። እንግዲህ ኀረየነ ሎቱ ለርስቱ ያለው ይሄ ማለት መረጠን ለርስቱ። ማንን መረጠ? አብርሃምን መረጠ። ቃል ኪዳን በገባለት መሰረት ከአብርሃም ደግሞ ሁለት ልጆች ተወለዱ፣ ኤሳውና ያዕቆብ አይደል? ስለዚህ ምን አላት ለርብቃ? ታናሽየውን መረጠ። ገና በማህፀን እያለ፣ ገና በማህፀን ሲታገሉ አለ ወጣች። እንደውም በጾም ጸሎት ሆና በሱባኤ ሆና ወደ እግዚአብሔር ልታናግረው ሄደች ይላል። ታናሽየውን አለ መረጠ። ለምንድን ነው ገና በማህፀን እያሉ ታናሽየው የተመረጠው? ምክንያቱም ያኛው በምስር ወጥ ብኩርናው እንደሚሸጥ እግዚአብሔር ስለሚያውቅ። አሁን እግዚአብሔር ለኤሳው ለያዕቆብ አዳልቶ ኤሳውን ጠልቶ አይደለም። ኤሳው ግን የሚጠላ ግብር እንደሚሰራ ስለሚያውቅ ነው። ቅድም እንደተነጋገርነው እግዚአብሔር ሲመርጥ በግድ አይደለም በፈቃድ ነው እንዳለ። ስለዚህ ኤሳው ምን አለ? ያዕቆብ የምስር ወጥ ሰርቶ ከእናቱ ጋር የኖረ ስለሆነ ሙያ ለምዷልና የምስር ወጥ ሰርቶ አብስሎ ጥሩ አድርጎ ሲመገብ ሊመገብ ገና እንደተዘጋጀ የምስር ወጡ ሲሸተው እሱ ግን ለአደን ወጥቶ አውሬ አጥቶ ባዶ ሆዱን ሲመለስ ሲያይ ስጠኝ አለ ወንድምየው። እንዲሁም አልሰጥህም ብልህ ስለነበረ እንዲሁ አልሰጥህም። ብኩርና ሽጥልኝና እሰጥሃለሁ። ብኩርና ለምኔ ናት? አልመረጠም እግዚአብሔር። ብኩርና በእግዚአብሔር ዘንድ በእስራኤላውያን ክቡር ነበር፣ የተመረጠ የመጀመሪያው ልጅ ወንድ ልጅ በተለይ የመጀመሪያው ማህፀን የከፈተው የመጀመሪያው በኩር ይባላል። ብኩርና በእግዚአብሔር ዘንድ በእስራኤላውያን ዘንድ የተከበረ ነገር ነው። እሱ ግን ለምስር ወጥ ሸጠ። አልመረጠውም እግዚአብሔር። ገና በሕፃንነቱ ከእግዚአብሔር ይልቅ ምስር ወጥን እንደሚመርጥ ሆዱን እንደሚመርጥ አውቋል። አሁን እኛም እንዲሁ ነው። ምርጫ ተቀርቦልናል። ሆዳችንን ነው የምንመርጠው። ለስጋችን የሚሆነው ለዚህ ምድር የሚሆነውን ነገር መርጠን ነው እግዚአብሔር እምቢ የምንለው ወይስ እግዚአብሔር ነው የምንመርጠው? ምርጫ እኮ ነው። ምርጫ ነው። የምስር ወጥ ይቀርብልናል። ከምስር ወጥም የከፋ ብዙ ኃጢአት አለ በዚህ ዘመን ይቀርብልናል። እሱ ነው የምንመርጠው፣ እግዚአብሔር ነው የምንመርጠው። ስለዚህ ያዕቆብን መረጠው፣ ብልህ ስለነበረ ብኩርናውን በምስር ወጥ አገኘ። እንዲህ እኮ ነው መታደል ማለት ነው። አሁን እኛ እዚህ ጋር ቁጭ ብለን ያንን ብኩርና ለዛች ለያዕቆብ የተሰጠችውን ብኩርና ቁጭ ብለን እዚህ ጋር ቃለ እግዚአብሔር እየሰማን እየሸመትን ነው ማለት ነው፣ እየገዛን። በእርግጥ እግዚአብሔር የምንሰማ ከሆነ፣ የምናዳምጥ ከሆነ፣ በእርግጥ ያችን ብኩርና ፍለጋ ከመጣን ማለት ነው፣ ያዕቆብን ወደ እግዚአብሔር መንግስት ያስገባችው ያችን ታላቅ የሆነችን ብኩርና እስራኤል እንዲባል ያደረገችው ታላቋን ብኩርና ያችን ልጅነት በስላሴ ከስላሴ የምትገኘውን ያችን በጥምቀት የምትገኘውን ልጅነት ተስፋ አድርገን የመጣን ከሆነ፣ ያችን ወደን አፍቅረን የመጣን ከሆነ ያችን ብኩርና ትሰጠናለች። ዛሬ ትሰጠናለች፣ ትለመልማለች ውስጣችን። መሰጠትማ በልጅነት ትሰጠናለች፣ ትለመልማለች፣ ስራ ትሰራለች በውስጣችን። ስለዚህ በያዕቆብ ውስጥ ያቺ ስራ ሰራች ማለት ነው። ኤሳው ግን ባዶውን ቀረ። ብኩርናውን በምስር ወጥ ሸጠ። በመጨረሻ ምርቃቱ ከአባቱ ዘንድ አጣ። አያገኝማ፣ ተዘግቷል። በቃ አንድ ጊዜ የተዘጋ አይገኝም። ስለ ሸጣት ማለት ነው። አቃለን እንዳንተዋት እኮ ነው። የእግዚአብሔርን ጸጋ የሚያቃልል ሰው፣ አጥፋፍቶ የሚተው ሰው እንዲሁ ነው መጨረሻው። በእውነት ጥቂቷን ብትሆን የእግዚአብሔር የሆነች ነገር አትናቅም። የሚናቅ ነገር የለም እግዚአብሔር ዘንድ። እንደውም ቅዱስ ጳውሎስ እግዚአብሔር የዚህን ዓለም ጥበበኞች ጥበብ ከንቱ ያደርግ ዘንድ የዚህን ዓለም ሞኝ ነገር መረጠ። የዚህን ዓለም ጥበብ ሞኝ ያደርግ ዘንድ የዚህን ዓለም ጥበብ መረጠ። እንደውም አለ በስብከት የሚያምኑትን፣ በስብከት ሞኝነት የሚያምኑትን ያድን ዘንድ ወደደ። በቃ ተሰብኮ መዳንን የሚፈልጉ ሰዎችን፣ ተመራምሮ እግዚአብሔር ዘንድ ለመድረስ ተሰብኮ አምነው ክርስቶስን አምነው በእርግጥ አምላኬ በመስቀል ላይ ለእኔ ሞቶልኛል፣ የመስቀል ድህነትን ሰጥቶኛል፣ ስጋውን በልቼ ደሙን ጠጥቼ እኖራለሁ፣ በእርሱ እግዚአብሔር መንግሥት እገባለሁ ብላ የምታምን ሕሊና ብዙ የሚኖር ሰው ሞኝ ይባላል። መንፈሳዊ ሞኝ ይባላል። በመንፈሳዊ ደግሞ ብልጠት አለ የሚያድነው ሞኝነት ነው፣ የዋህነት ነው የሚያድነውና። ስለዚህ ያዕቆብን ከኤሳው ይልቅ መረጠ። አሁን እንግዲህ ምርጫችንን ማስተካከል፣ የምንለይ ነን ወይ ለምርጫ? ስንመረጥ ተዉ ተብለን ከዚህ ዓለም ተመርጠን ስንመጣ፣ በደልን ተዉ ተብለን በደልን ጥለን ስንመጣ የተመረጥን ነን ወይ? ወይስ ወደዛው ውሻ ወደ ጥፋቱ እንዲመለስ እንተባል የምንመለስ ነን? እንደ ዴማስ ማለት የምንመለስ ከቅዱስ ጳውሎስ ጋር እንዲያገለግል ተመርጦ የተሰሎንቄን ከተማ ሲያይ ምን አደረገ? ተሰሎንቄን ከተማ ሲያይ ወደደ፣ ከተማዋን አፈቀረና ቀረ። እንደው በዚህ ዘመን እንዳለ እንደ ኒውዮርክ አይነቱ ቢያይ ምናምን ይሆን ነበር። በዛ ዘመን የነበሩትን እኮ ተሰሎንቄን አይቶ የታዘብ ነው። የእኛ ይጸናል ማለት ነው። እንግዲህ አሁን ከተማውን እያየን እንዳንጠፋ ማለት እምቢ የምንል የምንቆርጥ ከሆነ ለምርጫ የተዘጋጀን እግዚአብሔር እኛን ለርስቱ ይመርጠናል ማለት ነው። እኛ እኮ ይህን የሚታየውን እምቢ ስንል፣ ታይቶ የሚያታልለን እምቢ ብለን ስንጨክን እግዚአብሔር የማይታየው ማንም ያላየው ማንም ያልሰማው በልቦና ያልታሰበው ምን ያደርጋል? አሳልፎ ይሰጣል እንዲሁ በነፃ። ማን ነው በስራው እግዚአብሔር መንግስት የሚገባው? ማንም አይገባም። ስለዚህ ያዕቆብን መረጠ። ከያዕቆብ ደግሞ ዘር በውስጡ እንዲያልፍ ነው። ማን ይሁዳን መረጠ አይደል? ይሁዳን መረጠ። ክርስቶስ በይሁዳ በኩል ነው የመጣው። እስከ ያዕቆብ ድንኳኖች ይልቅ የይሁዳ ድንኳኖች መረጠ አይደል የሚለው? ከድንኳኖቹ መካከል ደግሞ ይሁዳን መረጠ። በይሁዳ በኩል ድንግል ማርያም ስለምትገኝ ማለት ነው። ስለዚህም ነው ስኖ ለያዕቆብ ዘአፍቀረ ያለው፣ የያዕቆብን ውበት ወደደ። የያዕቆብ ውበት የተባለች ድንግል ማርያም ማለት ነው። አሁን እሷን መረጠ። በያዕቆብ ውስጥ በመኝታው በእንቅልፍ ውስጥ እኮ የተገኘችው አይደል? ከወንድሙ ሸሽቶ ሲሄድ ድንጋይ ላይ ተንተርሶ ሲተኛ በእንቅልፍ ውስጥ በሕሊና ውስጥ ተገኘች ድንግል ማርያም። መሰላል አላየም? አበረዛ አያለ መሰላል አየ። በዛ በህልም ውስጥ አያት። በህልም ውስጥ እሱ የሚያሳድደው ወንድሙን ሸሽቶ በረከቱ ተቀብሎ ከአባቱ ወደ አጎቱ ወደ ላባ ሲሸሽ በመንገድ ማን ትጠብቀው ነበር? በቃ እሷ ነበረች አብረው የነፍሱ ድህነት እንደምትሆን በመጨረሻው ዘመን በመሰላል ከፍ አድርጋ ወደዛ ታላቅ እግዚአብሔር ወደሚቀመጥበት ወደ መንግስቱ እንደምታስገባው አሳየችው። እግዚአብሔር አሳየው። የሚደንቀው ግን ያዕቆብ ፍራሽ ላይ ተኝቷል። የሚሄድ ነገር ድንጋይ ላይ ተኝቶ ነው። አሁን በዚህ ዘመን ፍራሽ ላይ ተኝቶ በቃ እኛ ታላቅ ነን ብሎ ውዳሴ እንደሚያጽፉት በዚህ ዘመን አጥማቂዎች አይደለም። በዚህ ዘመን አጥማቂዎቹም ያደርጋሉ። ፍራሽ ላይ ተኝተው ትልቅ መኪና እየሄዱ ትልቅ ገንዘብ ተሸክመው በአደባባይ በቃ ሰጪዎች ነን ሲሉ፣ መቼስ ይህን ስናገር እንደማትቃወሙኝ ተስፋ አደርጋለሁ። ሰጪዎች ነን ብሎ መንገድ ላይ እያሳዩ ይህን ስራ ሲሰሩ እነሱ በሽልማት ወደ እግዚአብሔር መንግስት የሚገቡ ይመስላቸዋል። ያዕቆብ ግን እመቤታችን ያየው ምን ላይ ተኝቶ ነው? ድንጋይ ላይ ተኝቶ ነው። የእግዚአብሔር ጸጋ በትዕቢት አትወረስም። የእግዚአብሔር ጸጋ በትዕቢት ደግሞ አትገለጥም። ፍሬ ናት፣ ፍሬ አላት። በምንድን ያለው ጌታችን? ከፍሬዎቻቸው ታውቋቸዋላችሁ። ፍሬ አላት። በዛ ፍሬ ውስጥ እሱ ከወንድሙ ሸሽቶ ሲሄድ እንደ አዳም እኮ ነው። ያዕቆብ የአዳም ምሳሌ ነው አይደል? አዳም ከገነት ተባሮ፣ ያዕቆብ ከቤቶቹ ነው ተባሮ የሚሄደው፣ ከቤተሰቦቹ ነው ተባሮ የወጣው፣ ከሚያውቀው ሀገር፣ ከሚኖሩበት፣ ከእናቱ ሙቀት። እናቱ ትረዳው ነበር፣ ረድተዋል ያንን በረከት ያገኘው። እናቱን ጥሎ እኮ ነው የሚሸሸው። አዳምም እንዲሁ ከገነት ከኖረበት እዛ ከለመደው ከአምላኩ ዘንድ በዲያብሎስ አማካኝነት፣ ዲያብሎስ የኤሳው የዲያብሎስ ምሳሌ ነውና አባረረው በረከቱን እንዲያጣ። ምንም እንኳን መከራ ቢገጥመው ድንግል ማርያም ግን ምን አደረገችው? ተከተለችው። ለዚህ አባቶቻችን ከገነት በተሰደደ ጊዜ ተስፋ ማነሽ አንቺ ነሽ። ስለዚህ የያዕቆብ ውበት ተባለች ድንግል ማርያም። ውበቷ እሱ ናት፣ እሷ ናት፣ እሷ ናት ውበቷ፣ ውበቷ ሆነችው። በሄደ በላባ ቤት ውስጥ እኮ ስንት ዓመት አገልግሏል? 14 ዓመት፣ 14 ዓመት አገልግሏል። 7 7 ዓመት 14 ዓመት አገልግሏል።
14 ዓመት ሲያገለግል አንድ ድንቅ ጥበብ ሰርቷል። የትኛውን ከብት ልውሰድ? ወዲያ ያለውን አንተ የፈለግከውን ውሰድ፣ ከብቶቼን ልለይ፣ እንግዲህ ይሄን ያህል አገልግያለሁና ስጠኝ፣ የረዳሁበትን አለው። ጊዜ በቃ አንተ ያሳደግካቸውን መርጠህ ውሰድ አለው። ከዛም በኋላ ምንድን ያደረገው? ውሃ ውስጥ ሄዶ ሸመልመሌ ብረት፣ ይሄ እንጨት ሸመልመሌ የተሰራ፣ እኛ ሀገር እሳት እያነደዱ እንደ ሸመልመሌ የሚያደርጉት አለ፣ ቡራቡሬ የሆነ እንጨት ውሃ ውስጥ አስቀመጠና በጎቹ ይሮጡ ያን ውሃ ሲጠጡ ሁሉም ምን ወለዱ? ቡራቡሬዎቹ ወለዱ። ስለዚህ ቡራቡሬዎቹ የኔ ናቸው ወሰደ ይላል። እግዚአብሔር እንደረዳው ያቺ ከማ በህልም ያያት እኮ ናት ረድታው። እንዴ ውሃ አይቶ፣ ውሃ ውስጥ የተቀመጠ እንጨት አይቶ ቡራቡሬ የሚወልድ እንስሳ ከየት ይገኛል? በዛ ውሃ ውስጥ የነበረችው ሸመልመሌ ማን ነበረች? ድንግል ማርያም ነበረች። ድንግል ማርያም ናት። አባቶቻችን በጥምቀትም ይመስሏታል አይደል? በጥምቀትም ከጥምቀት ውስጥ ሕይወት ተገኘ አይደል? ከጥምቀት የተወለዱ ውሉደ ጥምቀት የምንባል እኛ ከዛች ያችን ጥምቀት ውስጥ ከተቀበረችው ጸጋ አግኝተን ተወለድን ሲሉ አሁን ውበት ያለው ድንግል ማርያምን ነው። የያዕቆብን ውበት ወደደ። የያዕቆብ ውበት ተባለች ድንግል ማርያም። ዕረፍቷን ስላሰብን ሰሞኑን ማለት ነው። እሷን ማንሳት ስለሚገባ የያዕቆብ ውበት የተባለች ድንግል ማርያም ናት። ውበቱ ናት፣ መገለጫው ናት። እሷም ስትጸልይ ያለችው ለአባቶቻችን ለአብርሃም የማለውን ምሕረት ቃል ኪዳን አስቧልና አለም ያለችው። ለአባቶቻችን ለአብርሃም የማለውን መሐላ አስቧልና በእኔ ድንቅ ነገር አደረገ ያለችው። ከእሷ በውበት የሚበልጥ ማንም? እንደውም ቅዱስ ዳዊት እንዲህ አላት፣ እግዚአብሔር አምላክሽ ውበትሽን ወደደ፣ ውበትሽን ወደደ። ውበት የተባለ ቅድስናዋ ነው። ቅድስናዋን ወዶ እግዚአብሔር አምላካችን ራሱ መጥቶ ቤቱ አደረጋት። ሙሴ እንኳን ሊቀርባት ያልቻላትን ያንን ሙሴ እንኳን ቀርቦ ሊመረምረው ያልቻለው ያ የሥጋዌ ምስጢር የሚነደው እሳት እርሷ ግን በማኅፀን ተሸከመችው። ከዚህ የሚበልጥ ውበት የለም። የሰው ውበት ደምግባት ሐሰት ነው የተባለው። ውበትም ውሸት ነው፣ ደምግባትም ሐሰት ነው ተብሏል። ሐሰት ነው፣ ይፈርሳል። እንደው ቆሞ ቆሞ ቢቆይ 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 እንኳን የኛ ውበት ከ50ና ከ60 ዓመት አይበልጥም፣ ይቆረፍዳል፣ ያረጃል፣ ይበሰብሳል። በመጨረሻ ወደ መሬት ይገባል። የሚጸና ውበት የለም። የጸና ውበት ያላት ውበቱ አንድም ጊዜ ሳይጓደል ብርሃን ለብስ ሳይኖር እግዚአብሔር የመረጣት ብትኖር ግን ድንግል ማርያም ብቻ ናት። የቅድስና ውበት የነበራት። ውበት እኮ ቅድስና ነው። ከቅድስና የበረታ የለም ይላሉ አባ ሲያስተምሩ ማለት ነው። አዎ፣ ከቅድስና የበለጠ ጉልበት የለም። ሰው ቅዱስ ሲሆን ታላቅ የሆነው እግዚአብሔር መሸከም ይችላል ይላሉ። ሰው ታላቅ ቅዱስ ሲሆን በቅድስና ሲያጌጥ ምድርና ሰማይ የማይሸከመውን እግዚአብሔር በልቦናው ይሸከመዋል። እግዚአብሔር ታላቅ ስለሆነ ማለት ነው። እሷ ቅድስት ስለሆነች፣ የተመረጠች ስለሆነች፣ የተለየች ስለሆነች ታላቅ የሆነው እግዚአብሔር አካላዊ ቃልን ተሸከመችው። እንዲሁ በተራ የተገኘ አይደለም። እግዚአብሔር ስለሰጣት ብቻ አይደለም። እግዚአብሔርማ ሰጥቷታል። የተሰጣትን ግን ምን ስላደረገች ነው? ስለጠበቀች ነው። ትሑት ሆና የባሪያይቱን መዋረድ አይቷል። የባሪያይቱን መዋረድ አይቷልና ማለት ነው የእሷ ድርሻ አለበት ማለት እኮ አይደል? ያለ እርሷ ድርሻ ድህነት ይኖር ነበር? የለም። የባሪያይቱን መዋረድ አይቷልና ያለችው አይቶኛል፣ ከሰው ሁሉ ለይቶ መዋረዴን ትሑት መሆኔን አይቷል ነው። ትሑት መሆኗን አይቶ መጥቶ አደረባት። ዝም ብሎ እሱ ስለመረጣት ብቻ ስላዘጋጃት ብቻ አይደለም። ምክንያቱም ቅድም እንደተነጋገርነው እግዚአብሔር ሰው ሳይፈቅድ አይመርጥም። ለምን ነው ቅዱስ ገብርኤል ያን ያህል የተቸገረው ለማስረዳት? እሺ እስክትለው እኮ ነው። ምክንያቱም የሰው ፈቃዱ ከሁሉ ነገር ይበረታልና፣ እግዚአብሔር ደግሞ የሰውን ፈቃድ መጋፋት አይፈልግም፣ ነፃ አምላክ ስለሆነ። ስለዚህ ትወልጃለሽ ስትባል ወንድ አይሆንልኝም፣ እንዴት እወልዳለሁ? እንዲህ አይነት ሰላምታማ አይሆንም አለችው። በመጨረሻ አስረዳ። መደምደሚያው ለእግዚአብሔር የሚሳነው ነገር የለም ነው። መቋጫ የተሰጣት ጊዜ አልተከራከረችው፣ ይሁንልኝ አለችው። ይሁንልኝ ብላ የዓለምን ድህነት ተቀበለች። ይሁንልኝ አለችና ያንን በር ከፈተችው። በዛ በዲያብሎስ ቁራኝነት ሲሰቃይ የነበረው የሰው ልጅ ድህነት፣ የሰው ልጅ መከራ ምን ሆነ? አበቃ። ይሁንልኝ ስትል ለዓለም የምስራች ተበሰረ። በጽንስ ሲቆራኝ የነበረው ዲያብሎስ አፈረ። ይሁንልኝ የሚለው ዝም ብሎ ተራ ቃል እኮ አይደለም፣ መመረጥ ነው። ሐራይ ለርስቱ ማለት ነው። መረጠን። ሲመርጠን ጊዜ ከኛው መካከል መቅደስ አዘጋጀና አደረበት። እግዚአብሔር መቅደሷን አስፈቅዶ ነው ደግሞ ያደረበት።
አዎ፣ እግዚአብሔር ጽኑ ፍቅሩ ይሄን ያህል የበረታ ነው። መረጠን አለም ያለው ቅዱስ ዳዊት ቅድም መርጦ ነው፣ እኛ መርጠነው አይደለም። እግዚአብሔር ፈልጎ ነው መጣ፣ መርጦ ተወዳጀን፣ ዘመድ ሆነን። አዎ፣ በቅዳሴያችን ላይ ነው በስጋው ያዳነን በደሙ የተወዳጀን እኮ ነው የሚለው ቅዳሴ። አዎ፣ በስጋው ያዳነን በክርስቶስ ቅዳሴ ላይ በስጋው ያዳነን በደሙ የተወዳጀን ይለዋል። በስጋው አዳነን፣ በደሙ ተወዳጀን፣ በድንግል ማርያም አማካኝነት ወዳጅ አፈራን። አምላክን የሚያክል ታላቅ ጌታ አምላክን የሚያክል ታላቅና ኃያል ሲሆን መጣና ደካማው ስጋ በእኛ ተዋህዶ መረጠን፣ ወደደን። የያዕቆብ ውበት የሆነችው ድንግል ማርያም መረጠና እኛን ወደደን። አሁን እኛ ውበታችን በዓለም ሁሉ ተገለጠ። እንኳን የእኛ ውበት ከፍ ብሎ ከመላእክትም በላይ ታየ፣ ከመላእክትም በላይ ጸና። መላእክት እንኳን የእኛን ውበት ያዩት በቤተልሔም ነው አይደል? የሰውን ውበቱን ያዩት በቤተልሔም ነው። ምክንያቱም የሚያውቁት የሰውን በምንድን ነው? በጉስቁልና ነው የሚያውቁት። ከዛች በለስን ከበላበት ጊዜ ጀምሮ መላእክት ሰውን እርዱ ተብለው በረድኤት ለተመረጡት ለነቢያቱ ይሄዱ ነበር እንጂ ተጠይፈው ነበር የሚኖሩት። የሚሰራው ስራ ክፉ ስለነበር ይጠየፉት ነበር። ይጠየፉት የነበረውን ሰው ጠርተው መስካሪ ሆነው ና አብረን እንዘምር ብለው ዘመሩ። ለመዝሙር ጋበዙት። ለምን? እሱ ስለተወዳጀ። አምላካቸው እዛ በጽርሐ አርያም ተሸክሞት በመቅደስ በዛ በዙፋን ላይ የሚኖሩት መላእክት፣ አይተውት የማያውቁት መላእክት በቤተልሔም አዩትና ተወዳጁ። ሰውን ምን ያህል እንደመረጠ አይተው የሰው ልጅ ሰብስበው ኑና እዩ እንጂ ተመርጣችኋል እኮ እናንተን የሚመስል ተወልዷል ብሎ ጠሩት። ወደ ቤተልሔም ማለት ነው። ጥሪው እንደዛ ነው፣ ምርጫው እንደዛ ነው። ጠሩ። ጠርተው አብረን እንድንዘምር ሆነ። ኀረየነ ሎቱ ለርስቱ፣ መረጠን። የመረጠን የት ወድቆ ነው? እሱ በግርግም ወድቆ መረጠን። መመረጥ ማለት እንዲህ ነው እንግዲህ። ይሄ ምርጫ ዝም ብሎ ተራ ምርጫ አይደለም። መጠራታችሁን ተመልከቱ ይላል ቅዱስ ዳዊት፣ ቅዱስ ጳውሎስ መጠራታችሁ። ቅዱስ ጴጥሮስ ደግሞ ከድቅድቅ ጨለማ ወደሚደነቅ ብርሃን የተጠራችሁ ምስጉን ሕዝብ ይለናል። ምስጉን ሕዝብ፣ ካህን፣ የተመረጠ ሕዝብ ይለናል። ካህናት ናችሁ ይለናል። ካህን ማለት ክህነት አላችሁ ማለት ሳይሆን አገልጋዮች ናችሁ። እግዚአብሔርን ለማገልገል የተመረጣችሁ ከድቅድቅ ጨለማ ወደሚደነቅ ብርሃን ነው የመጣ ነው። ጉዟችን እንደዛ ነው። አብርሃም ቅድም ከቤት ዘመዶች ተለይተህ ውጣ እንዳለ ወጣ። ቅድምም ስንነጋገር በቃሉ ላይ አግረረ ለነ አሕዛበ ወሕዝበ፣ አሕዛብን እና ሕዝብን ከእግራችን በታች አስገዛልን አለ። አስገዛልን። አሕዛብና ሕዝብ የተባሉት አካላችን ነው። አሕዛብ የተባሉት ተስማምተው የሚኖሩልን ነው። አሕዛብ የተባሉት አልስማማ እያሉ የሚያስቸግሩን አካላቶቻችንን ነው። ሕዝብ የተባሉት ደግሞ ተስማምተው ከእኛ ጋር የሚኖሩትን ነው። ክርስትናውን አምነው ሰምተው የሚኖሩትን ነው። ስለዚህ አሕዛብና ሕዝብ ተብለው ሁልጊዜ እየተጣሉ የሚያስቸግረን ሕሊናችንንና ሰውነታችንን ምናምን አስማማልን፣ እንዲገዙ አደረገልን። እኛን ለርስቱ መረጠን አለ ቅዱስ ዳዊት። መረጠን። አሁን እንግዲህ ይህን ነው መመረጣችንን ልናስተውል፣ ልንመለከት፣ መጠራታችንን ሁሌ ልንንከባከብ፣ ልንይዝ፣ ልናዳምጥ ያስፈልጋል ማለት ነው። ያስፈልጋል በእውነት። ይሄ ምርጫ ዝም ብሎ ተራ ምርጫ አይደለም። ትልቅ ስራ ተሰርቶበት የመጣ፣ የተገዛችሁት በሚያልፍ በብርና በወርቅ፣ በአባቶቻችሁ ዘንድ በሚያልፍ በብርና በወርቅ አይደለም፣ ከዚህ ሁላ በሚልቅ በወርቀ ደግሞ ነው የተገዛችሁት ብሎ ቅዱስ ዳዊት፣ ቅዱስ ጳውሎስ እንደነገረ የተገዛ ነው እንደዛ ነው። የተመረጥነው እንደዛ ነው። ተመርጠናል እንበል መጀመሪያ። አሁን በአጋንንት ፊት ስንቆም፣ አጋንንት በአካላችን ገብቶ ሲፈትነን ሲያስጨንቀን የተመረጥን ነን ብሎ መጋፈጥ ያስፈልጋል ማለት ነው። መጋፈጥ ያስፈልጋል። እኔ የተመረጥኩ ነኝ። ያኔ በብሉይ ዘመን እንኳን ዮሴፍ የጲጥፋራ ሚስት ባስቸገረችው እንዲህ አለ፣ በእግዚአብሔር ዘንድ ፊት ይሄን በደል አልሰራም ማለት ምን ማለት ነው? የተመረጥኩ ነኝ እኔ፣ እስራኤላዊ ነኝ፣ ዕብራዊ ነኝ እኔ፣ እንደዚህ አይነት በደል አልሰራም ያላት። አሁን እኛ የሆነ ፈተና የሚቀርበው ዓለም ሁሉ የምትነዘንዝን ከእሷ ጋር እንድንወድቅ አይደል? ወድቀን እንድንጠፋ አይደል? በደል ውስጥ ወድቀን ከእሷ ጋር ተወዳጅተን እንድንጠፋ አይደል? የዓለም ወዳጅ የሆነ የክርስቶስ ጠላት ሆኗል ይላል ዮሐንስ በመልእክቱ። የዓለምን ዓለምን የሚወድ የክርስቶስ ጠላት ሆኗል፣ ዓለምን የሚጠላ ደግሞ የክርስቶስ ወዳጅ ሆኗል ይለናል። የእግዚአብሔር ልጆች ደግሞ በዚህ፣ እግዚአብሔርና የዓለም ልጆች በዚህ ይለያሉ። መለያው ይሄ ነው። ማንን ነው የምንወደው? አብልጠን ዓለምን ወይስ እግዚአብሔር ነው? ማንን ነው የምንመርጠው? ምርጫችንስ ማን ነው? ስለዚህ ቅዱስ ጳውሎስ ዳዊት ምን አለ? በመዝሙር 72 ቁጥር 12 ላይ እኔስ እግዚአብሔርን መከተል ይሻለኛል አለ። እኔስ እግዚአብሔርን መቅረብ ይሻለኛል። ሊተሰ ቀሪቦተ እግዚአብሔር ይእኅይሰኒ። እኔስ እግዚአብሔርን መቅረብ ይሻለኛል። እዛው ላይ ደግሞ ቅዱስ ሌላ ቦታ ቅረቡ አለ። ወደ እርሱ ቅረቡ፣ ምን ያደርግላችኋል? ያበራላችኋል። ይሻለኛል አለ። ለምን? ወደ ወንዝ ዕረፍት ውሃ እንደሚመራው፣ በመስኖ እንደሚያሳድረው፣ በደለደለ ምድር እንደሚያኖረው፣ በረከት እንደሚሰጠው፣ ለመንግስቱም እንደመረጠው ሲያውቅ ይሻለኛል አለ። እንደገና ደግሞ ቀርቦ ደግሞ እሱ እግዚአብሔርን ቀምሱ አሉትና እግዚአብሔርን ቀርባችሁ ቅመሱት አለ። ደግሞ ቅረቡት ያበራላችኋል። እግዚአብሔርን ስንቀርበው ነው በጨለማ ውስጥ እንዳለን የምናውቀው። እግዚአብሔርን ስንቀርበው፣ የበለጠ ስንቀርበው፣ መመረጣችንን የበለጠ ስንረዳ፣ እግዚአብሔር ለርስቱ የመረጠ የከበርኩ ዕቃ ነኝ ብለን እኛ ሕሊናችን ውስጥ ስንይዝ፣ ይሄንን አጠንክረን ጨብጠን ሕሊናችን ውስጥ ይሄን ስንይዝ ጨለማ ውስጥ እንደነበር ይገባናል። አለበለዚያ ሁሌ የዓለም ተመችቶን በጨለማ ውስጥ ነው የምንኖረው። ሕሊናችን ይሞታል። ዓለም ደግሞ ትልቁ ስራው የእኛን ሕሊና መግደል ነው። የእኛ ልቦና እንዲሞት፣ እንዳይነሳ፣ አዚም ተይዞ እንዲጠፋ ነው። ማነው አዚም ያደረገባችሁ እንደተባለው የትኛው አዚም ነው የያዘኝ? መመረጤን እንዳላስብ ዕለት ዕለት ነው ማሰብ ያለብን። ዕለት ዕለት ጌታችን ምን ያለው? ዕለት ዕለት መስቀሉን ተሸክሞ የማይከተል ለእኔ ሊሆን አይገባውም። እንደ ቅዱስ ጊዮርጊስ ይላል። አሁን ቅዱስ ጊዮርጊስ ባለፈው እንዳከበርነው ማለት ነው። ዙሮታቱን እንዳከበርነው ምን ያደረጉት? ብዙ መከራ አጸኑበት፣ ብዙ አስጨነቁት። የጨረስኩ ነው ትምህርቴ። ብዙ መከራ አጸኑበት፣ መከራ በሉት። በመጨረሻ ሰው እንዳያገኘው ብለው በብረት ምጣድ ቆልቶ፣ መጀመሪያ ስጋውን ከታትፎ ቆርጦ በብረት ምጣድ ቆልቶ ፈጭተው ለነፋስ ሰጡት ስጋው። በቃ ሰው መጨረሻ ማድረግ የሚችለው ያለ የሰው አቅሙ እኮ ይሄ ነው። ጌታችን ምንድን ነው ያለው? ነፍስና ስጋችሁን የሚገለውን እግዚአብሔር ፍሩ እንጂ ነፍሳችሁን ገሎ ስጋችሁን ገሎ ነፍሳችሁን የማያገኙትን አትፍሩ። ነፍሱን አግኝተዋታል? አላገኙም። ነፍሱ እነሱ ስጋውን ፈጭተው ለንፋስ ሲሰጡ ነፍሱ ደግሞ በማን ዘንድ ነበረች? በክርስቶስ ዘንድ ነበረች። ክርስቶስ ደግሞ አምላካችን መጣ በዙፋኑ። ስኑ ዘያዕቆብ አፍቀረ አይደለም ያለው ቅድም? አዎ። የያዕቆብን ውበት ወደደ፣ የጊዮርጊስን ውበት ወደደ፣ ሰማዕትነቱን መረጠ፣ ወደደ፣ አሸተተው። እንደውም ገድሉ ላይ አንድ ቦታ ላይ የቅዱስ ጊዮርጊስን ነፍስ እቅፍ አድርጎ ሳማት ይላል። በተለይ ሳማት፣ እንደ ቁርባንም አድርጌ ለአባቴ ያቀርብሻለሁ አላት ይላል። ሳማት፣ አንስቶ ሳማት። እንዲህ የምትሳም ነፍስ። አሁን ሕፃን ልጅ ስታየው፣ ሰው ልጅ እንኳን ሰው ታቅፎ የሚያምር ሕፃን ልጅ ስታየው ሳሙት ሳሙት አይልም ይላል። ሳሙት ወይ ደስ ሲል ሕፃን ልጅ ልሳመው ብሎ ብለን ጠይቀን በዚህ ሀገር እንደው አይፈቀድም እንጂ ኢትዮጵያኖች አበሾቹ እኮ እንስማለን ማንም ልጅ ቢሆን ለምን ይመስላችኋል? ልክ እንደዛ ነው። የቅድስና ነፍስ፣ ቅድስና ላይ የተሞላች ነፍስ እግዚአብሔር እንዲህ ነው አቅፎ የሚስማት የሚወዳት ማለት ከሰው መካከል ለይቶ የሚያውቃት እንደዚህ ነው። ስለዚህ ቅዱስ ጊዮርጊስን ወስደው ዘሩት። የሚደንቀው እግዚአብሔር ወዲያው ነፋሳትን አዘዘና ስጋውን ሰብስቦ አላቸው። ነፍሱ በሱ ዘንድ አለች። አነሳና አስገባበትና ሂድ፣ አሁን የገደሉ ወታደሮች ገና መልእክቱን ሳያደርሱ ድረስባቸዋል። እየሮጠ ተከተላቸው። እንዲህ አሁን ቅድም ዘርተን ገለን አልነበረም? አሁን እናንተ ሳርጋችሁ ነበረ። እኔን ግን እግዚአብሔር አስነሳኝ አላቸው። እንዲህ ሞተን ብንነሳ ይሻላል። ራሳችን ለመቆም ከምንፍጨረጨር ዓለም እንዲገላን እግዚአብሔር ያስነሳን ይሻላል። ዓለም እንዲገላን እንደ ቅዱስ ጊዮርጊስ እግዚአብሔር፣ ስለዚህ ቅዱስ ጊዮርጊስን ውበት አደረገው፣ ለክርስቲያን ልጆችም ሰጣቸው። አምላከ ጊዮርጊስ፣ አምላከ ጊዮርጊስ፣ አምላከ ጊዮርጊስ ብሎ መከራ የገጠመው ሰው ሶስት ጊዜ ስምህን ቢጠራ ይድናል የሚል ቃል ኪዳን ሰጠ። ስለዚህ ይድናል፣ ያድናል። ብዙዎች ድነውበታል በዚህ ስም። ስለዚህ ኀረየነ ሎቱ ለርስቱ፣ ለርስቱ መረጠን። መመረጣችን እንድንመለከት ነው። እግዚአብሔር ይርዳን። ቃለ ሕይወት ያሰማልን። እግዚአብሔር ይስጥልን።